ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ ሴቶች በወር አበባ ጊዜ በፍጹም ማድረግ የሌለባችሁን አንዳንድ ሀሳቦች ይሆናል። በተለይ አሁን የምነግራችሁ ወደ 7 የሚደርሱ ዋና ዋና ነገሮች አሉ። እነዚህን ነገሮች በወር አበባ ጊዜ የምታደርጉ ከሆነ በወር አበባ ወቅት በጣም ህመም እንዲበረታባችሁ የተለያየ ችግር ውስጥ እንድትገቡ ያደርጋል። እንደሚታወቀው ሴቶች በወር አበባ ጊዜ ሆድ ቁርጠት፣ ራስ ምታት፣ አንዳንድ ቁርጥማት እንዲህ እንዲህ አይነት ስሜቶች አሉ። ነገር ግን እነዚህን ነገሮች ያባብሳሉ። አሁን የምነግራችሁን ነገሮች ካደረጋችሁ በጣም አስቸጋሪ ወቅት እንድታሳልፉ ያደርጋሉ። ግን እነዚህን ብትከላከሉ ይሄ ወቅት ብዙም ሳያስጨንቃችሁ ሳያማችሁ እንድታልፉት ይረዳችኋል ማለት ነው። ስለዚህ በወር አበባ ጊዜ መደረግ የሌለባቸው ነገሮች ምንድን ነው? ምን አይነት ጥንቃቄ ያስፈልገናል የሚለውን እናያለን። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷንም እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይሄን መረጃም ደግሞ like እና share አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ደረጃ የምነግራችሁ በዚህ በወር አበባ ወቅት ጊዜ ሴቶች ማድረግ የሌለባችሁ ቀዝቃዛ ነገሮችን መውሰድ ነው። በተለይ በተለይ ቀዝቃዛ ውሃ ሊሆን ይችላል፣ የለስላሳ መጠጦች ሊሆኑ ይችላል። የትኛውም ቀዝቃዛ መጠጥ በዚህ ወቅት ጊዜ ሴቶች መውሰድ መቻል የለባችሁም። አሁን ቀዝቃዛ ነገር በወር አበባ ጊዜ መውሰድ ጉዳቱ ምንድን ነው የሚለውን ስንመለከት የመጀመሪያውና ዋነኛው ደም የማህፀን ግድግዳ ላይ እንዲቀር ያደርጋል። ይሄ ቅዝቃዜ በተለይ የማህፀን ግድግዳ ላይ ደም እዛው እንዲቀር እንዲጣበቅ ያደርጋል። ይሄ ለተለያዩ ጉዳቶች ይዳርጋቸዋል። ኢንፌክሽን በቀላሉ እንዲፈጠርባቸው ያደርጋል። መጥፎ ጠረን እንዲፈጠርባቸው ያደርጋል። አንዳንድ ጊዜ እንደዚህ አይነት ተግባራት ሲደጋገሙ ደግሞ ለካንሰር የማጋለጥ እድላቸውም ሰፊ ነው። ከዛ ባለፈ በደም መውጣት ያለባቸው አላስፈላጊ እንቁላሎች ሳይወጡ እዛው እንዲቀሩ ያደርጋል ቀዝቃዛ ነገሮችን የምትጠጡ ከሆነ። ስለዚህ ሴቶች ምንጊዜም ቢያንስ ከአንድ ቀን ከ2 ቀን በፊት ጀምራችሁ ቀዝቃዛ ነገሮችን መጠጣት ማቆም ይኖርባችኋል። ሌላ ሁለተኛው ነገር ጨው የበዛባቸው ምግቦችን በዚህ ወቅት ጊዜ ብዙ ባትመገቡ መልካም ነው። እንግዲህ ይሄ የሶዲየም ይዘት ያላቸው ምግቦችን በጣም በዚህ ወቅት ጊዜ የምትወስዱ ከሆነ አንደኛው ነገር ለድርቀት እንድትጋለጡ ያደርጋል። አላስፈላጊ ህመም እንዲፈጠር ያደርጋል። ህመም በጣም እንዲባባስባችሁ ያደርጋል። እንግዲህ ትንሽ ህመም በዚህ ወቅት normal ነው። ነገር ግን እነዚህ ተግባራት ያንን ትንሽ ህመም እንዲባባስ ነው የሚያደርጉት። ጨው የበዛባቸው የሶዲየም ይዘታቸው ከፍ ያሉ ምግቦችን ስትወስዱ ድርቀት ስለሚፈጠር ያህ ህመምን የማባባስ አቅም አለው። ስለዚህ ጨዋማ ነገሮችን ብዙ በዚህ ወቅት ጊዜ ባትወስዱ መልካም ነው ማለት ነው። ሌላ ቡና አብዝታችሁ የምትጠጡ ከሆነ ይሄን ነገር መቀነስ አለባችሁ። እንግዲህ ሴቶች በወር አበባ ወቅት ጊዜ በቀን አንድ ስኒ ቡና መውሰድ ይበቃችኋል። ይሄ በተለይ በዚህ ወቅት ጊዜ ቡና አብዝቶ መውሰድ አንደኛ የጡት መወጣጠር እንዲፈጠርባችሁ ያደርጋል። ህመም እንዲፈጠርባችሁ ያደርጋል። በተለይ ይሄ የጡት መወጣጠር በጣም ውጋት ያለ ሁሉ ህመም የሚከሰትባቸው ሴቶች አሉ። ከዛ ውጪ የሆርሞን ለውጥም በዚህ ጊዜ በደንብ የሚከናወንበት ጊዜ ስለሆነ በተለይ በተለይ ቡና በራሱ ድርቀት ሰውነት ላይ እንዲፈጠር ያደርጋል። ይሄ በተለይ ሆድ ቁርጠት፣ ራስ ምታት፣ የድብርት ስሜት ውስጥ መግባት እንደዚህ አይነት ነገሮች እንዲፈጠር ያደርጋል። ስለዚህ ቡና በዚህ ወቅት ላይ ብዙ ባታበዙ አንድ ስኒ በቀን ብትጠጡ በቂ ነው ማለት ነው። ሌላኛው ነገር ደግሞ ንጽህናችሁን በዚህ ወቅት ጊዜ ሴቶች ስትጠብቁ ይሄ ሳሙና፣ ሻምፖ፣ ሽታ ያላቸው ፈሳሽ ነገሮችን በፍጹም መጠቀም የለባችሁም። ይሄ በነገራችን ላይ በየትኛውም ጊዜ ነው። ሴቶች ምንጊዜም ብልታችሁን በምትታጠቡ በምታጸዱበት ጊዜ በንጹህ ለብ ያለ ውሃ ብቻ ከታጠባችሁ በቂ ነው። እነዚህ አሁን ሳሙና፣ ሻምፖ እንዲህ አይነት ነገሮች ስትጠቀሙ እነዛ ነገሮች ያንን color ያንን ሽታ እንዲይዙ እየተባለ የሚጨመርባቸው የተለያዩ ኬሚካሎች አሉ። ይህ ወደ ሴት ልጅ ብልት ሲገቡ ለተለያዩ ችግር ይዳርጋሉ። በተለይ የ pH scale ኣችሁ እንዲዛባ ያደርጋል። ኢንፌክሽኖች እንዲፈጠር ያደርጋል። ይሄ በቀላሉ ለባክቴሪያ መራባት አንደኛው መንስኤ ይሆናል። ስለዚህ ይሄ ሳሙናዎች፣ ሻምፖዎች እንደዛ አይነት ነገሮች መጠቀም የለባችሁም። ለብ ያለ ንጹህ ውሃ ብቻ ከተጠቀማችሁ ጤንነታችሁ ጥሩ ይሆናል ማለት ነው። ሌላው ከዚህ ጋር ተያይዞ የምነግራችሁ በተለይ ይሄ በዚህ ወቅት ጊዜ የሚከሰቱ መጥፎ ጠረኖችን ለመሸፈን እያላችሁ አንዳንድ ሴቶች deodorant spray ዎችን ብልት አካባቢ የምትነፉ አላችሁ። ይሄም በጣም ትልቅ ስህተት ነው። እንግዲህ በተለይ ብልት መጥፎ ጠረን በሚያወጣበት ጊዜ ምክንያቱ ምንድን ነው ብሎ ኢንፌክሽን ከሆነ መታከም፣ የንጽህናም ጉድለት ከሆነ ንጽህናን መጠበቅ፣ እንደዛ አይነት ነገር ነው እንጂ ያህንን ሽታ ልደብቅ እያላችሁ ሌላ እንዲህ spray ዎችን መንፋት፣ deodorant ኦች፣ እንዲህ አይነት ነገሮች መቀባባት፣ እነዛም ነገሮች በጣም መርዛማ አሲዳማ ነገሮች ስለሆኑ ወደ ሴት ልጅ ብልት በፍጹም መግባት የለባቸውም። እንደዚህ አይነት ተግባር ካለ መተው አለባችሁ። ሌላው ከአመጋገብ ጋር ተያይዞ አንዳንድ ነገሮች ልበላችሁ። በነገራችን ላይ በዚህ ወቅት ጊዜ ፕሮቲን፣ ፋይበር፣ ቫይታሚን ያላቸው ምግቦችን መመገብ አለባችሁ። በተቃራኒው ደግሞ በውስጣቸው ከፍተኛ ካልሽየም፣ ሶዲየም የበዛባቸው ምግቦችን ባትመገቡ መልካም ነው። በተለይ ይሄ የታሸጉ ምግቦች፣ የተጠባበሱ ልክ እንደ ችፕስ ያሉ ይሄ በዘይት ተጠባብሰው የሚዘጋጁ ነገሮች መመገብ የለባችሁም። እነዚህ ነገሮች አንደኛ ቶሎ አይፈጭላችሁም፣ ሁለተኛ የጨው ይዘታቸው በጣም ከፍተኛ ነው፣ ለድርቀት ትጋለጣላችሁ። እነዚህን ነገሮች ማቆም፣ በተቃራኒው ሙዝ፣ እንቁላል እንደዚህ አይነት ምግቦችን ብትመገቡ መልካም ነው ማለት ነው። በመጨረሻ የምነግራችሁ exercise ስታደርጉ አንዳንድ ጥንቃቄ ማድረግ አለባችሁ። በተለይ በወር አበባ ጊዜ ሴቶች exercise ን ስታደርጉ እነዚህ እግርን በደንብ የሚከፍቱ አሁን እንደ ካራቴ ያሉ exercise ኦች፣ አንዳንድ ዳንሶች፣ እንደዚህ አይነት ነገሮችን ጥንቃቄ ማድረግ ባትሰሩ ይመከራል። እዚህ ወቅት ላይ ሆናችሁ በጣም እግራችሁን የሚከፋፍቱ ነገሮች በደንብ እንደዚህ ከዚህ ከ stretch ከሚያደርጉ እንቅስቃሴዎች ጋር ተያይዘው ባትሰሩ፣ በተቃራኒው ግን እንደ ዮጋ ያሉ የተመረጡ አንዳንድ exercise ኦች መስራት፣ ዱብ ዱብ ሩጫ፣ መሮጥ እንዲህ አይነት ነገሮች ጥሩ ናቸው። ግን እግራቸውን በደንብ በተለይ እንደ ካራቴ ያሉ የሚለጥጡ እንደዚህ አይነት stretch የሚያደርጉ exercise ኦችን በዚህ ወቅት ጊዜ ባታደርጉ ይመከራል ማለት ነው። እንግዲህ እነዚህ ሰባት አሁን የነገርኳችሁ ነገሮች ሴቶች በወር አበባ ወቅት ጊዜ ማድረግ የሌለባችሁ ነው። ካደረጋችሁት ህመማችሁን በከፍተኛ ሁኔታ በማባባስ ይሄ ወቅት በጣም እስኪያልፍ እንድትቸኩሉ በጣም ህመም ያለው አስቸጋሪ ወቅት እንዲሆንባችሁ ያደርጋል። ስለዚህ እነዚህን ነገሮች በመከላከል ይህንን ወቅት በሰላም ለማለፍ መሞከር ያስፈልጋል ማለት ነው። ዶክተር ዮናስ ነበርኩኝ። ይህንን ሀሳብ like እና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁ ደግሞ ቻናሌን subscribe እያደረጋችሁ የደውል ምልክቷንም እየተጫናችሁ ቤተሰብ ሁኑ። ሁሌም እንደዚህ አይነት አስተማሪ ሀሳቦችን በዚህ ቻናል ላይ ታገኛላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።